ግራ ተጋብቻለሁ guys፣ በጣም ማለት ነው። ኢክራም ነች እንዴ ለመጀመሪያ ጊዜ በዓለም ላይ ሁለተኛ ሚስት የሆነችው? አልገባኝም። ማለት እንደው አነጋጋሪነቱ ቀጥሏል። ኢክራም እንግዲህ ዛሬ መልስ ሰጥታለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያደርግልን። ባላችሁ ሁለተኛ ከማግባት ይጠብቃችሁ፣ አሜን በሉ። እንደው ሁለተኛ ሚስት የሚባል ሀሳቡን በአይምሮም እንዳይመጣ ምኞቴ ነው ማለት ነው። ከባድ ነው ዘንድሮ እኮ ባሌ ማለት ቀርቶ ባላችን ሆኗል guys። ልጆቼ ማለት ቀርቶ ልጆቻችን ሆኗል። እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩኝ ወደ ቪዲዮ ደራራም በራራም እያልኩ እገባለሁ ማለት ነው። ቪዲዮውን በ like ጀምሩት እና የነ ኢክሩ ትዳር አሁንም አነጋጋሪነቱን ቀጥሏል። ኢክሩ መልስ ሰጥታለች፣ አመስግናለች። እንዲሁም ደግሞ ስለ ልጆቹም አውርታለች። አብረን የምናይ ይሆናል ማለት ነው። መጀመሪያ ቪዲዮውን በ like ጀምሩት። እስኪ ሴቶች አንድ ጥያቄ ልጠይቃችሁ ወደ ቪዲዮ ከመግባቴ በፊት ማለት ነው። ማለት እናንተ ባላችሁ ሁለተኛ ቢያገባ ምን አይነት ስሜት ይሰማችኋል? Comment ላይ አስቀምጡልኝ። Comment ላይ ጻፍ ጻፍ አድርጉልኝ። ሁለተኛ ሚስት የሚባለውን ነገር ትደግፉታላችሁ? Of course ሸሪአው ይፈቅዳል። ሸሪአው ሲፈቅድ መስፈርቱን አሟልቶ መስፈርቱን ላሟላ ሰው ሚስት ፈቀደችም አልፈቀደችም ፍላጎትና አቅሙ ካለው አንድ ወንድ ማግባት ይችላል። እኔ ግን ሸሪአው ቢፈቅድም እኔ ለራሴ በግሌ ባሌን የግሌ የብቻዬ የራሴ የኔ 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 ማድረግ ብቻ ነው የምፈልገው። ይሄ የኔ አስተያየት ነው ማለት ነው። እናንተ ደግሞ እስኪ ሞክሩ፣ comment ጻፉልኝ። እና ብዙን ጊዜ ለሞላ ወንድ ሁለተኛ ሚስት ወይንም ሰው ትዳር ውስጥ የምትገቡ ሴቶች በጣም እንትን ትሉኛላችሁ፣ ትገርሙኛላችሁ። በእርግጥ ኢክሩ በሰው ትዳር አልገባችም። ግን አንዳንድ ሴቶች አሉ፣ በተለይ ሳውዲ አረቢያ በሰው ትዳር የሚገቡ አሉ፣ ለሁለት ለሶስት እያወቁ የሚገቡ አሉ። እንግዲህ እናንተ አላህ ልቦና ይስጣችሁ። ሌላ ምን ይባላል? ቀጥታ ወደ ኢክሩ እገባለሁ። ኢክሩ እንግዲህ መልስ ሰጥታለች። ኢክራም የሰው ባል ቀምተሽ አንቺ ሌባ ተብላለች፣ ቲክቶክ ላይ በላይ ሆነው ማለት ነው። እኔ የሰው ባል ወላሂ አልቀማሁም ሌባ አይደለሁም ብላለች። በዚህ አጋጣሚ ደግሞ የሀላባን ሰዎች አመስግናለች። ሀላባዎች ፍቅር ናችሁ፣ ፍቅር ለመሆናችሁ አስመስክራችኋል፣ ከጎኔ ለነበራችሁ ከልብ አመሰግናለሁ ብላለች። እንግዲህ ኢክራም ስለ ልጆቹ ተጠይቃ ልጆቹ ደህና ናቸው፣ ጤናቸው ሁለ ነገራቸው የተጠበቀ ነው፣ እኔ ሁለተኛ እናታቸው እያለሁ ብላለች ማለት ነው። እንግዲህ እኔ ሁለተኛ እናታቸው ነኝ፣ ምን ይሆናሉ ልጆቹ ስትል ነበር። አዎ በእርግጥ ሁለተኛ እናት ሆነሻል። እንግዲህ አንቺም ደግሞ ለራስሽ ልጅ አላህ ይወፍቅሽ ብዬ ዱአ አደርግልሻለሁኝ። በዚህ አጋጣሚ ይሄንን ስትል እታች comment የጻፉ ሰዎች አሉና በጣም የሚገርሙ፣ የሰው ልጅ ጥሩ ቃላትን ከመናገር ይልቅ በቃ ስድብ ይቀናናል። ለምን እንደሆነ አላቅም ሀቂቃ። ሚስትየይቱ ሚስት ተብዬይቱ እንኳን የመጀመሪያ ሚስቱ እንኳን ስታናግር እንግዲህ እሷ ከሆነች ማለት ነው። ባለፈው ሰይድ ወረባቦ አምጥቶ ደውሎ አናግሯታል። እሷ ከሆነች፣ እኔ ግን እሷ ነች ብዬ አላመንኩም። ምክንያቱም በዛ መንፈስ በዛ በተረጋጋ ሁኔታ እንዴት አንድ ሚስት ልታወራ ትችላለች? ብቻ አላቅም፣ ተጠራጥሬ ያለሁኝ። አንዳንድ መረጃዎችም እየወጡ ይገኛሉ። ብቻ እስኪ ወደፊት እናይበታለን ስለሷ ጉዳይ ማለት ነው። እና ልጆቿንም ልትቀሚ ነው እንዴ ባሏን ቀምተሽ እያሉ በ comment ም ሲሰድቧት ነበረ። እንደዛ ባትሉ መልካም ነው ብዬ አስባለሁ። እንግዲህ እውነትም ሆነ ውሸት የመጀመሪያ ሚስቱ የልጆቹ እናት እንደተለያዩና ልጆቹንም እየረዳ እንደሆነ ተናግራለች። Of course እንግዲህ ያቺ ቀማችም አልቀማችም እንግዲህ የባሏ ልጅ ማለት የእሷ ልጆች ናቸው። ይሄ ደግሞ የማይካድ ሀቅ ነው። እኔ ሁለተኛ እናታቸው ነኝ ብላለች ማለት ነው። እና አንዳንዴ በመልካም አስቡት። ልጆቿንም ልትቀሚ ነው እንዴ ባሏን ቀምተሽ? ልጆቿንማ የመቀማት መብት ሞራልም የላትም ሲጀመር ማለት ነው። እና ደግሞ እኒህ ልጆች ህጻን ናቸው፣ የሚኖሩት 18 ዓመት እስከሚሆናቸው ድረስ ከአባታቸው ጋር ነው ማለት ነው። እና ልጆቼ ደህና ናቸው፣ ሰላም ናቸው ስትል እንደዛ ያላችሁ ሰዎች ትንሽ ትንሽ ማሰቢያችሁ የሚሰራውን ላይ መስለኝ ማለት ነው። እና አትበጥብጧት። ለማንኛውም የማሊክ ሚስት የመጀመሪያ ሚስቱ ፈቶኛል ብላ ተናግራለች። ግን እሷ ነች አይደለችም የሚለው ጥያቄ ፈጥሯል። ብዙዎቹ ድምጿ የሷ አይደለም፣ ሰይድ ወረባቦ እየዋሸ ነው እያሉ ስለሆነ ማለት ነው። እርግጠኛውን እንግዲህ አላህ ይወቅ። ግን ሚስትየቱ ፈቅዳለች ፈቅዳለች ነው፣ ፈቷታል። እናንተ ምን ሆናችሁ ነው? ዛሬም እንደ አዲስ አንቺ ሌባ ልጆቿን ልትቀሚያቸው ነው እንዴ ምናምን የምትሉ ሰዎች ማለት ነው። እሷ በሀላል ነው ያገባችው፣ አልሰረቀችም። ወንድ ደግሞ አይሰረቅም። ሀያት ጓዝ ነው ወይ ብላለች። ባል ጓዝ ነው እንደሚሰረቀው ብላለች። እና ወንድ አይሰረቅም በነገራችን ላይ ማለት ነው። እሱ ሄደባት እንጂ እሷ አልሄደችበትም። ይሄ መጀመሪያ ፍላጎትን ቢኖራት እሱ ነው የሚጠይቃት አይደለ? ስለዚህ እሱ ነው ሰረቀም ከተባለ የሚባለውና ባል አይሰረቅም፣ እቃ አይደለም ወይም የሆነ ቁስ ነገር ስላልሆነ በፍላጎታቸው የተደረገ ነገር ነው። በሀላል የሆነ ነገር ነው። ሚስቱን ከፈታት ደግሞ ምንም ችግር ያለ አይመስለኝም። እንግዲህ እነ ኢክራም ወጥተው መልስ ሰጥተዋል። አሁንም ሌባ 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 እያሏት ስለሆነ ማለት ነው። በዚህ አጋጣሚ የሀላባን ሰው አመስግናለች። ስለ ልጆቹም ተናግራለች። እኔ ልጆቹ የኔም ልጆች ናቸው፣ ሁለተኛ እናታቸው ነኝ ብላለች ማለት ነው። Of course የባልሽ ልጅ የአንቺ ልጅ ነው፣ ይሄ የታወቀ ነው። እና ልጆችሽንም ልትቀም ልጆቹንም ልትቀሚያቸው ነው ወይ ልትቀሚያት ነው ወይ ምናምን የምትሉ ሰዎች ማለት ነው። ግን ደህና ናችሁ? እንዴት ናችሁ? ሀያት እንኳን መልስ ሰጠች እኮ፣ አራስ ቤት ሁና ፈራች መሰል ለባሏ ማለት ነው። ሀያት ቲዩብ ዘንድሮ ባሌ ማለት ቀርቶ ባላችን ሆኗል አለች። እቺ ሰው የሆነ ነገርማ ሳትፈራ አትቀርም። መልስ ሰጠች ከአራስ ቤት ተነስታ። የባል ነገር መቼም አይሆንላትም። እና ጓደኞቼ ኢክራም ተፋቷት። እኔ አሁንም ኢክራምን የሚመለከት ነገር ካወጣ መስራት አይቀርም። አንቺ ሁልጊዜ በሰው ነው እንደምትሰሪው፣ አይበቃሽም እንደ ነገድሽባት ሸቀልሽባት የምትሉ ሰዎች ማለት ነው። አሁንም አዲስ ነገር ካለ ይዤ እመጣለሁ። ما عندي مشكلة። እናንተ እንዲህ ነው የምትወዱት፣ እንደምትወዱት ነው የምሆነው። እናንተ የምትወዱት ነው የምሆነው ማለት ነው። እና እኔ በበኩሌ ባሌን የግሌ የብቻዬ እንዲሆንልኝ ነው የምፈልገው። እንደው በልቡ ውስጥ በአይምሮ ውስጥ እንደው ከእኔ ውጭ የማያስበውን ያርገው ያርም። እና ጓደኞቼ ባሌ ጋራ በጣም ከባድ ነው፣ በጣም ከባድ ነው። ደግሞ እኮ ማለት ነው ሸርጡን ቢያውቁት ምንም ችግር የለውም። እኔ በእርግጥ አልቀበልም ሸርጡንም ቢያሟላ ማለት ነው። ግን አብዛኛው የኢትዮጵያ ወንዶች ወላሂ ተፈቅዷል የሚለውን ብቻ ይዘው ነው የሚያገቡት። በተለይ አረብ ሀገር ያሉ ወንዶች ተፈቅዷል የሚለውን ይዘው ብቻ ሶስት አራት ያገባሉ። ከዛ እሷን ስራ ይሰዳል፣ እሱ تحت المكيف ተኝቶ ይውላል። አሁን ይሄ ባል ነው እንዴ? No ባል ለእኔ ባል አይደለም። ይሄ አንድም ባል አንድም ሴት አይፈቀድለትም። አይደለም ሶስት አራት ሊያገባ ይቅርና ማለት ነው። እና ተፈቅዷልን እየያዛችሁ game አትጫወቱብን ወንዶች ማለት ነው። መስፈርት አሟሉ መጀመሪያ። መስፈርቱ ደግሞ ከገንዘብም ባለፈ አካላዊ ብቃት ይጠይቃል። ሁለት ሚስት የምታስተዳድርበት ብቃት ይጠይቃል። Guys፣ ብቃት ምንድን ነው እንዳትሉኝ፣ ስፖርት አልላችሁም መቼም፣ ገብቷችኋል ብዬ ተስፋ አደርጋለሁ። ሚዛናዊ አድርገህ ሁለቱንም እኩል አድርገህ ማስደሰት ባትችል ላለማስከፋት እስከዚህ ደረጃ ነው መስፈርቱ የሚጠይቀው። የኛ የኢትዮጵያ ወንዶች ግን ጭራሽ ቅንጣትን የሚያክል መስፈርት ሳታሟሉ ሁለት ሚስት ሶስት ሚስት ያምራችኋል። አንዲቱን እስኪ እንደ ሁለት እንደ ሶስት አድርገህ ያዛት መጀመሪያ። አንዲቱን እንደ ሁለት እንደ ሶስት አድርጋችሁ ያዟት። እኔ በተለይ ሳውዲ አረቢያ ያላችሁ እህቶቼ ለሁለት ለሶስት ባታገቡ ደስተኛ ነኝ። እንደገና ደግሞ በሰው ትዳር ባትገቡ ደስተኛ ነኝ። እውነት እላችኋለሁ። አሁን ኢክራምን ብዙ ሰው የዛሬ ዓመት አንቺንም ጠብቂ በላይሽ ላይ አንድ ያመጣብሻል ምናምን ይሏታል። እና ቆንጆ ወንድ ደግሞ እንዲህ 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 የሚቀብጥ ወንድ ደግሞ ብዙም አይመቸኝም። የኢክራም ባል እንግዲህ አላህ ይስቱር፣ አላህ የሆነ ሌላ ምንም አይደለም። ነገር ቅጥህ አላማረኝም ብታው ማለት ነው። ላይ በላይ ሄኖክ ድንቁን ሰላም በልልን ምናምን እያሉ mood ይይዙበታል። የሄኖክ ወንድም እያሉ ማለት ነው። የኢክራምን ባል እኮ ነው ነገረ ስራው እንደ ሄኖክ ድንቁ ነው። በነገራችን ላይ እኔ ከንፈሩን የሚያላምጥ ወንድ ደስ አይለኝም። ከንፈሩን እያለ የሚመጥ ወንድ በጣም ነው የማይመቸኝ። እንደ አይነት ወንዶች ጥሩ አይደሉም። በነገራችን ላይ ሁሉም ሴት ያምራቸዋልና ኢክራምዬ እንግዲህ አላህ ትዕግስቱን ይስጥሽ፣ አንቺ ላይ የሚረጋልህ ያድርገው። ሌላ ምን ይባላል? አሚን በሉ guys።
እድሜ ሰጥቶን ደግሞ የወደፊታችሁን እንይላችሁ፣ ወደፊት የምትደርሱበትን እኒህ። ገና ያው አሁን ሰርግ ይቀራል። ዞሮ ዞሮ ኒካ አድርገዋል። ሰርግ ሲኖር ደግሞ እንመጣለን። እስከዛም አዲስ ነገር ካለ እንመጣለን። የሰይድ ወረባቦ ያቀረባት ሴት ግን የማሊክ ሚስት የመጀመሪያ ሚስቱ አይደለችም እየተባለ ነው። እሱንም አጣርተን እንመጣለን። እኛ ለማጣራት እኛ ዩቱበሮች ምንም ችግር የለብንም። እና ጓደኞቼ ይሄንን ይመስላል። ከሁለተኛ ባል ይሰውራችሁ። ባሌ የምትሉት እንጂ ባላችን የምትሉት እንዳይሰጣችሁ። ባሌ የግሌ የኔ ህይወት ለእኔ ብቻ ብላችሁ የምትጠሩት ይስጣችሁ እንጂ የጋራ የጋራ ኑሮ አይጣል አይጣል ነው እና የባሌ ጋራ እንዳይሰጣችሁ ዱአ አድርጉ። ምንድነው ጠይባቱ ጥሩዎችን ለጥሩዎች መጥፎችን ለመጥፎች ነውና ጥሩ የሆነውን ከአንቺ ውጭ የማያስበውን አንቺም ደግሞ እሱ ወደ ሌላ እንዳይሄድ ራስሽን መጠበቅ አለብሽ። ብዙ ችግሮች አሉብን እኛ ሴቶች። ይሄን ይሄን አስተካክለሽ ባልሽን የግልሽ ማድረግ ትችያለሽ ሴቶችዬ ማለት ነው። በተለይ ወንድ ልጅ የሚጨቃጨቀውን ሰው አይወድም፣ ሴት አይወድም። ራሷን የምትጠብቅ ሴት ይወዳል። ይሄን ይሄን ካሟላሽ በቃ ያንቺ የግልሽ ነው፣ የትም አይሄድም ማለት ነው። እና ኢክራምም እንግዲህ ስለ ልጇ መልስ ስለ ልጆቹ መልስ ሰጥታለች። ልጆቹ ሰላም ናቸው፣ እኔ ሁለተኛ እናታቸው ነኝ፣ የሀላዋ ሰው በጣም አመሰግናለሁ፣ ፍቅር አሳይታችሁኛል ብላለች። እና ደግሞ ሌባ እንዳልሆነች ያው ወላሂ ምላ ተናግራለች። በነገራችን ላይ ሀታ ሚስቱን ባይፈታ ራሱ በሀላል ከሆነ ሌብነት አይባልም ማለት ነው። ግን እኔ ዞሮ ዞሮ አልፈልግም። እኔ በበኩሌ አልፈቅድም አልፈቅድም። ሀሳቡም ወሬውም አይምሮ ውስጥ እንዲገባ አልፈልግም። ሁለተኛ ሚስት የሚባለውን ነገር ማለት ነው። እንግዲህ ሌሎቻችሁ አለኬፍኩም እስኪ comment አስቀምጡልኝ። ሁለተኛ ሚስት ቢያገባብሽ ባልሽ ምን ትያለሽ? ትፈችዋለሽ ወይስ ትቀጥያለሽ? እኔ እፋታለሁ እንጂ አልቀመጥም ለሁለት። እኔም እንትንም ብለው ችግር ካለብኝ ሊሆን ይችላል። ከዛ በኋላ ግን ችግር ከሌለብኝ ግን እኔ ምንም ሳላጎልበት፣ ምሳሌ መውለድ እየቻልኩኝ ልጅ እየሰጠሁት፣ ፍቅር እየሰጠሁት፣ ቤቱንም ሁሉ ነገሩንም እየተንከባከብኩ እሱንም እየተንከባከብኩ ምናምን ነገር ሌላ ሚስት ቢያገባብኝ ኧረ እኔ አልፈልግም፣ እፈታዋለሁኝ። ግን እኔ መውለድ ባልችል፣ ህመምተኛ ብሆን፣ የተለያየ ችግሮች ቢኖሩብኝ ያ እሱን እፈቅድለታለሁኝ፣ ራስ ወዳድ አልሆንም። ነገር ግን ከኔ ምንም ሳያጣ ባሌ ሌላ ቢያገባ እኔ አንድ ቀንም አልቀመጥም፣ እንዲፈታኝ ነው የማደርገው። እና እናንተስ ምን ትላላችሁ? እስኪ ባላችሁን ሁለተኛ ሚስት ትፈቅዱለታላችሁ? ከፈቀዳችሁትስ ምንድን ነው መስፈርታችሁ? ሴቶችዬ comment አስቀምጡልኝ። እና ኢክራምን ደግሞ ተፋቷት፣ በቃ ኢክራምን ተፋቷት። እሷ አልሰረቀችም፣ በሀላል መንገድ ነው ያገባችሁ። አዲስ ነገር ካለ ስለ እነ ኢክራም እንመጣለን። ባለፈው የመጨረሻ ቪዲዮ ነው ብዬ ነበር፣ ግን ዛሬም አዲስ ነገር ሲመጣ ያው ተከሰትኩ ማለት ነው guys። እና ወዳችኋለሁ፣ አከብራችኋለሁ። ቪዲዮ like አድርጉት። ከሁለተኛ ሚስት ከመሆን ይሰውራችሁ። አሜን በሉ። ሴቶች ትልቅ ዱዓ ማድረግ ያለባችሁ ባላችሁ ሌላ ሴት እንዳያስብባችሁ ዱዓ አድርጉ። ካልሆነ የዘንድሮ ወንድ ከባድ ናቸው።